ዋና ዋና ዜናዎች። በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስና አዳማ ከተማ ሁለተኛ ተከታታይ ድላቸውን አስመዘገቡ። ጤና ይስጥልን፣ እንደምን ውላችኋል ክቡራን ተመልካቾቻችን። አሁን ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። 16ኛው ታላቁ ሩጫ በኢትዮጵያ በአፍሪካ በአይነቱ ብዙ ሕዝብ የተሳተፈበት የጎዳና ላይ ውድድር እንደነበረ ዓለም አቀፍ መገናኛ ብዙኃን እየዘገቡ ነው። ላሉ ኢታላ ዝርዝሩን አዘጋጅቶታል። ምስራች ይርኮ እንደሚከተለው ታቀርበዋለች።
10 ኪሎ ሜትር የሸፈነው 16ኛው ታላቅ ሩጫ በኢትዮጵያ በአዲስ አበባ ትላንት በደማቅ ሁኔታ ተካሂዷል። በሴቶች የመሰቦ ሲሚንቶ ክለብ ተወዳዳሪዋ ፎቴን ተስፋይ 33 ደቂቃ ከ09 ሰከንድ ፈጅቶባት በቀዳሚነት አጠናቃለች። በወንዶች አቤ ጋሻሁን 28 ደቂቃ ከ53 ሰከንድ በመግባት የ50 ሺህ ብር ተሸላሚ መሆን ችሏል። ሁለቱም 16ኛው ታላቅ ሩጫ በኢትዮጵያም በበርካታ ዓለም አቀፍ መገናኛ ብዙኃን ተዘግቧል። የቱርኩ አናዶሉ ኤጀንሲ አዲስ አበባ በአረንጓዴ፣ ቢጫና ቀይ ቀለም ባሸበረቁ አልባሳት በለበሱ ሯጮች ደምቃ ዋለች ሲል ዘግቧል። ድርጅቱ በድረገጹ በአፍሪካ በተካሄደው ትልቁ የጎዳና ላይ ሩጫ ከ40 ሺህ በላይ ሰዎች መሳተፋቸውን ዘግቧል። ውድድሩ በርካታ ታዋቂ ሰዎችና ሕዝብ የተሳተፈበት ነበረም ሲል ነው የዘገበው። ዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር በበኩሉ በአትሌቲክስ እምቅ አቅም ባለቤት የሆነችው ኢትዮጵያ አሁንም አዳዲስ አትሌቶችን አሳይታለች ብሏል። ያልተጠበቁ አዳዲስ አትሌቶች ማሸነፋቸውን በመጠቆም በውድድሩ ታሪክ ኢትዮጵያውያኑ እስካሁን ያላቸውን የአሸናፊነት ቦታ ማስጠበቅ መቻላቸውንም ገልጿል። በቅርቡ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የሆነውና የታላቁ ሩጫ በኢትዮጵያ መስራች አትሌት ኃይሌ ገብረስላሴ ውድድሩ ለአዳዲስና ወጣት አትሌቶች ራሳቸውን ለመፈተሽ ምቹ ሀገራዊ መድረክ ነው ማለቱንም አስነብቧል። የታላቁ ሩጫ በኢትዮጵያ ተሳታፊዎች ቁጥር በሚቀጥሉ ዓመት ወደ 50 ሺህ እንደሚያድግም ነው የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር በድረገጹ ያስነበበው። የቻይናው ዢንዋ በበኩሉ ከፍተኛ ቁጥር ያለው ሕዝብ የተሳተፈበት በአፍሪካ ትልቁ የጎዳና ላይ የ10 ኪሎ ሜትር ውድድር በአዲስ አበባ ትላንት በድምቀት ተካሂዷል ሲል ዘግቧል። ለ16ኛ ጊዜ በተካሄደው ታላቁ ሩጫ በኢትዮጵያ ከ20 ሀገራት የተውጣጡ አትሌቶችን ጨምሮ 42 ሺህ ሰዎች መሳተፋቸውን ነው ዢንዋ የዘገበው። 16ኛው ታላቁ ሩጫ በኢትዮጵያ በውድድሩ ታሪክ ከኢትዮጵያውያን አትሌቶች ውጪ ለመጀመሪያ ጊዜ ጥሩ ሰዓት በኬንያውያን አትሌቶች መመዝገቡንም አስነብቧል።
በኢትዮጵያ ወንዶች ፕሪሚየር ሊግ ቅዱስ ጊዮርጊስ ደደቢትን 2-0 በማሸነፍ ተከታታይ ሁለተኛ ድሉን አስመዘገበ። የቅዱስ ጊዮርጊሱ ምክትል አሰልጣኝ ዘሪሁን ሸንገታ ደደቢትን ለማሸነፍ የተለየ ዝግጅት አላደረግንም ነበር ብለዋል። የደደቢቱ አሰልጣኝ ዮሐንስ ሳህሌ መሀል ሜዳውን ፈቅደንላቸዋል፣ ሆኖም የተሸነፍነው በራሳችን ስህተት ነው ብለዋል። እምነጽዮን ሙሴ ዝርዝር ዘገባ አላት።
የኢትዮጵያ ፕሪምየር ሊግ ሁለተኛ ሳምንት ጨዋታ ትናንት በአዲስ አበባ ስታዲየም ሲካሄድ የሁለቱም ጨዋታዎች የተጀመረው ባሳለፍነው ሳምንት ሕይወቱ ላለፈው የሐዋሳው ግብ ጠባቂ ለክብረ አብ ዳዊት የህሊና ጸሎት በማድረግ ነው። 9 ሰዓት ላይ የተገናኙት ዘንድሮ ፕሪምየር ሊጉን የተቀላቀሉት አዲስ አበባ ከተማና ጅማ አባ ቡና ናቸው። በሙከራዎች ያልታጀበው የሁለቱ ጨዋታ ያለምንም ጎል ተጠናቋል። 11 ሰዓት ላይ እኩል 3 ነጥብ ይዘው የገቡት ደደቢትና ቅዱስ ጊዮርጊስ ናቸው። በጨዋታው የተሻለ የነበረው ቅዱስ ጊዮርጊስ በ24ኛው ደቂቃ ላይ በምንተስኖት አዳነ ቀዳሚውን ጎል አግኝቷል። የመጀመሪያው አጋማሽ ማጠናቀቂያ ላይ አዳነ ግርማ ሁለተኛውን ጎል አስመዝግቧል። በሁለተኛው አጋማሽ ጨዋታው መቀዛቀዙን ተከትሎ የሚጠቀስ ሙከራም አልታየም። ቅዱስ ጊዮርጊስ ደደቢትን 2-0 በማሸነፍ በፕሪምየር ሊጉ ተከታታይ 3 ነጥብ ማስመዝገብ ችሏል።
የተለየ ዝግጅት አላደረግንም። እሱም እኛ ማሸንፈን ነው የመጣ ነው። አንደኛ ጠንካራ team ነው። አሁን ባለው እንትን ውስጥ ጠንካራ team ነው። ሁለታችንን ጋር የሚጠብቀን ጠንካራ ጨዋታና ከባድ ጨዋታ ነበር። ያንን በድል ተወጥተነዋል።
ሁለት ፋውሎች ሰራን። ሁለት የቆሙ ቅጣት ምት አግኝተው ሁለት ጎሎች አገቡብን። መሀል ሜዳውን ሰጥተናቸዋል፣ አውቀን የሰጠናቸው ምክንያቱም በመሀል ሜዳ አልነበረም እኛ መጫወት ፍላጎታችን፣ ግን በዛ ተበልጠን አይደለም።
ክልል ላይ በተካሄዱ ጨዋታዎች አዳማ ከተማ በሙጂብ ቃሲምና ሚካኤል ጆርጅ ጎሎች ሲዳማ ቡናን 2-0 ሲያሸንፍ፣ ድሬዳዋ ከተማ ኢትዮ ኤሌክትሪክን 2-1 ባሸነፈበት ጨዋታ ለድሬዳዋ ኤርሚያስ በለጠና ያሬድ ታደሰ፣ ለኤሌክትሪክ ደግሞ ፍጹም ገብረ ማርያም ጎሎቹን አስቆጥረዋል። አርባ ምንጭ ከተማ ከወልዲያ 0-0 ተለያይተዋል።
ትላንት በተለያዩ ሀገራቶች በተካሄዱ የማራቶን ውድድሮች ኢትዮጵያውያን ሴት አትሌቶች ድል ቀንቷቸዋል። በቦሎኛና በኒው ዴሊ ግማሽ ማራቶኖች ገበያነሽ አየለና ወርቅነሽ ደገፉ አሸናፊ ሆነዋል። ተጨማሪ አለን።
በየሳምንቱ በሚካሄዱ ዓለም አቀፍ የማራቶን ውድድሮች ኢትዮጵያውያን ሴት አትሌቶች በስኬታማነታቸው ቀጥለዋል። ትላንት በቦሎኛ ግማሽ ማራቶን በሴቶቹ ኢትዮጵያውያን ሴት አትሌቶች ማንንም ጣልቃ ሳያስገቡ ከ1 እስከ 3 በመግባት ውድድራቸውን ፈጽመዋል። አትሌት ገበያነሽ አየለ በመጀመሪያ የግማሽ ማራቶን ድሏ 1:10:21 በሆነ ጊዜ ውድድሯን በበላይነት ፈጽማለች። ገበያነሽ ባለፈው ዓመት ታላቁ ሩጫ በኢትዮጵያ በጋና አክራ ባካሄደው የሚሊኒየም ማራቶን ውድድር ላይም አንደኛ በመውጣት 20 ሺህ የአሜሪካን ዶላር የሚያወጣ ፔጆ መኪና መሸለሟ ይታወሳል። ዴማሪስ አሪባና ገዝሙ ዝናሽ ሁለተኛና ሶስተኛ ሆነዋል። በወንዶቹ ይታያል አጥናፉ ሁለተኛ ሆኖ አጠናቋል። በሌላ በኩል በኒው ደሊ ግማሽ ማራቶን ውድድር ላይም በሴቶቹ ኢትዮጵያን አትሌቶች አንደኛና ሁለተኛ ሆነው ውድድራቸውን አጠናቀዋል። አትሌት ወርቅነሽ ደገፉ 1:07:42 በሆነ ጊዜ ቀዳሚ ስትሆን አባበል የሻነ በ10 ሴኮንድ ዘግይታ ሁለተኛ ሆናለች። በወንዶቹ አትሌት ይገረም ድመላሽ በ4 ሴኮንድ ዘግይቶ ሁለተኛ ሆኖ ውድድሩን አጠናቋል። የሪዮ ኦሎምፒክ ማራቶን ባለድሉ ኬንያው ኤሊዩድ ኪፕቾጌ ከ3 ወራት በኋላም በኒው ዴሊ ግማሽ ማራቶን አሸናፊ ሆኗል። ትላንትና በተካሄደ የቫሌንሲያ ማራቶንም በሴቶቹ ቤተልሔም ቸርነትና አበሩ መኩሪያ ሶስተኛና አራተኛ በመሆን ውድድራቸውን ፈጽመዋል። ዜናው አበቃ። ሙሉጌታ ክፍሌ ነኝ። መልካም ቀን።